እሺ አሁን ግለጥ እስቲ። ይሄን ነው እንግዲህ surprise ማድረግህ እንጋ የሚሉና
እኔም በጣም ወደከሉ።
ይሄን ማር እና ነው የሚሉና ስለዚህ አመስግን።
እኔ በጣም ነው የማመሰግነው ለምትሰጡኝ comment እና
ለምትሰጡ ፈጥሮ ቀስ ብሎ የፈለኩትን ባዘው ደስታው ነው። ላክን ግን መጮህ አይወድም። ማንኛውም ሰው ሲጮህበት ማለት ነው። አባቱ ሲጮህበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ውድ ቤተሰቦቼ ዛሬ ባባዬን surprise ላደርገው ነው ማለት ነው። ከትምህርት ቤት አልመጣም፣ surprise ላደርገው ነው። መጥቷል፣ ግን እንቅልፍ ሂዷል ማለት ነው። አሁን surprise አደርገዋለሁኝ። ምንድነው surprise ማድረገው? እኔ ጧት ሂጄ ነበር መንገድ ማለት ነው። መንገድ ሂጄ እሱ የለም ነበረ። ከዛ ስመለስ ፒያሳ ነው የሚጥለኝ ማለት ነው። ስለዚህ ከፒያሳ ገዛዝቼለት መጥቻለሁ ምናምን። ባባ ግን ምንም አያውቅም ማለት ነው። ስለዚህ ያው ባቢዬን አሁን እጠራውና surprise አደርገዋለሁ ማለት ነው። ምንድን ነው የምለው እኔ ና ቶሎ በቃ አያውቅም ምንም የትም እንዲሄድኩ አያውቅም። የት ሄደሽ ነው ምናምን ሲለኝ ራሱ ለቅሶ ሄጄ ነው ምናምን ያልኩ ማለት ነው። እና ምንም አያውቅም። በቀደም እሱ አንጀት እየተንሰፈሰፈ ምሳ ሰርቶ እጁን ሊቆርጥ እያለ ራሱ በጣም ቢላዋ ይፈራና እንደዛ እየተንቀጠቀጠ ሰርቶ አብልቶኛል። ምሳ ማለት ነው። እሁድን ማለት ነው። እሁድ ለታ የእረፍት ጊዜው ምናምን ማለት ነው። እኔ ደግሞ አሁን ባባዬን እጠራውና surprise አደርገዋለሁ ማለት ነው። እንግዲህ ምንድነው surprise ማድረገው? እናንተ ለራሳችሁ በጉጉት ነው የምትጠብቁት። እኔ ያው ትልቅ ነገር ሆኖ አይደለም፣ ግን ባባዬ ደስ እንዲለው ፈልጋለሁኝ። አሁን አሁን ጭራሽ በጣም እያሰበ ነው። ለምን እንደሆነ አላውቅም። በጣም ሀሳብ እየገባው ነው እና ልጄ በጣም አስቧል። በምን እንደማዝናናው አላውቅም። ወጣ ብዬ አላዝናናው ድካም አለ። ከፀሐይ ጠዋት የሚወጣው ፀሐይ በራሱ ቅጥል ነው የሚያደርገውና ባቢዬን እንግዲህ surprise ላደርገው ነው። ባቢ ግን አቅም አሁን ጠራዋለሁኝ። ቆይ አቅም በምን surprise እንደማደርገው የለም እሱ በፊት አንዋር አንዋሬ ናማ ባቢ አንዋር እንደው ዛሬ ፍጥጥ አድርገህ ታየኛለህ። ማለት ከትምህርት መጥተህ ልጅ የት ደረስክ አብረህ ቁጭ በል። ቡና ደግሞ ይኸው ለአንተም ብያለሁኝ አብረን እንጠጣ ብዬ ነው። ቡና መቼም አልጠጣም። ኧረ ተው ባባዬ እና እዚህ ቦዲ በዛ ጠጋ በል ወደዚህ። ይሄ እንዲያትቃጠል ግን ና ቶሎ እዚህ ባቢ ቸኮል ግዛ ባቢዬ። እሑድ ዕለት አሁን አንተ ሰላጣ ከትፈህልኝ ምሳዬን አብልተኸኝ ቤት ጠርገህ ልብስ አጥበህ ያው ሁላ ስራ ሰርተህ ድክም ብሎህ ያው እንግዲህ ዛሬ ማለት ሂጄ ነበረ ወጣ ብዬ ቤቱ ተዘግቶ ስታየው ነው የምታለቅሰው። እኔ ራሱ ለዛ ብዬ ማለት ነው ወላሂ በጣም እያፈጠንኩ ነበር የመጣሁት፣ ግን ያው አልሳካልኝ አለ። በዛ ላይ ደግሞ አላገኝ አልኩኝ መኪና። ከዛ መጨረሻ ላይ ባጃጅ አገኘሁ መጣሁኝ። እና ባባዬ surprise ላረግህ ነው አሁን፣ surprise ላረግህ ነው አሁን። ምን ይመስልሃል ይሄ? አትነካካ፣ ዝም ብለህ ዳቦ የሄድኩበት ዳቦ ልጋግር ነው እንደ ሄድኩት። ኧረ ተው ባባ ተው ተው። ምን ይመስላል? አይንን ጨፍንሽ እንዲያታይ ባባ እንዲያታይ እንዲያታይ ብያለሁ። በእጅ ጨፍን እንዲያታይ። ዋ ባቢ እያየሁህ ነው እንዲያታይ። እሺ አሁን ግለጥ እስቲ። ይሄን ነው እንግዲህ surprise ማድረግህ።
ዳቦ ነው አንቺ።
ግለጠው ሊያንጀርሽ።
Wow!
የኔ አባት የለኝም ብለህ ማለት ነው። ያኔ ትናንትና ግዛ እያልኩ ነበረ። ከዛ አልሄድም አልገዛም ምናምን ስትለኝ ያስ ገዛሁት። ግን ወላሂ ቁጥርህን ግን አላውቀውም። በመላ ነው የገዛሁት። ወላሂ ስንት ቁጥር ነው የምሰጥሽ አለኝ። ስንት ቁጥር ልበለው አላውቀው እኔ።
አይደለም።
ዝም ብለህ ስጠኝ አልኩት። ከዛ እንዴት አድርጌ ብገዛልህ ጥሩ ባባ እንደዚህ ልክት፣ ምክንያቱም እግርህን እንደዚህ ልክት ሳደርጋት በዚህ ልክ ስለሆነ።
እንደዚህ ለካሽ?
አዎ ወላሂ።
እስኪ ለኪያት።
ይኸው እንደዚህ እንደዚህና እንደዚህ ነበረ አሁን ቀደም ማለት ነው። ቁጥርህን እንዴት ልወቀው? ከአሁን ቀደም እዛ ስንደባደብ ማለት ነው። አይደለም፣ ከአሁን ቀደም እዛ ስንደባደብ እግሩን ዝም ብዬ እንደዚህ አድርጌ፣ በነገራችን ላይ እየቀረጥኩ ነው፣ እየቀረጥኩ ነው፣ እየቀረጥኩ ነው። ወላሂ ሰዋራ ቆይቻለሁ ሲጀመር። ያት እስኪ ቆም።
ይኸው።
እስኪ ና ወደዚህ አንተ።
ደረጃ አላለ።
ሰፊ ነው
ብድግ አደረገችኝ።
ረጅም ሆንካኝ እና አያት የገዛሁለት ጫማ ማለት ነው። ኧረ ባባ ሰፋ ሲል ጥሩ ነው። ያችኛቱ እያጣበቀችህ።
ኧረ ምርጥ ናት።
እኔ እናት እንግዲህ እንዴት ነው?
ጥግ ብዬ።
በቃ እንደዚህ አድርጌ ያው ልጅ ደግሞ የምትወደው ቀንሷል። በነገራችን ላይ በቢው ላይ ቀንሷል። ይሄ በፊት 28 ብር አይደል? አሁን 25 ብር። እኔ እንጃ ወላሂ።
ቀንሰው ነው እንትን ፈተው።
አልፈቱም። ወላሂ ልቀቅልል።
ይኸው በእንትን ያጨማተሩት እናቴ። ይኸው በሳት ነክተውት።
ልቀቅልል።
ይኸው በሳት ነክተውት።
እየፈላ ነው። ልቀቅልል።
ታይ ቆይ፣ ይኸው እዚህ በሳት ተነክቶ።
እና ደግሞ ባባዬ አንጀቴን ስር አድርጌ ጥሩ አይደለም ባባ።
ይኸው በሳት ተነክቶ
እና ደግሞ አንጀቴን አስሬ ምን ብገዛልህ ጥሩ ባባዬ? እስኪ መልከት ምርጥ ማንጎ እንደ ሙክክ ያለ ማንጎ ነው የገዛሁት።
ሙክክ ብቻ ዲክክ ያለ።
ወላሂ ግን ብዙ ነገር ልገዛልህ ነበር ያሰብኩት፣ ግን ውድ ሆነ። እንትን ነኝ እንጂ ማሊያን ልገዛልህ ነበረ፣ የስፖርት ምናምን ማለት ነው። በቀደም ቢጫ ግዢልኝ ብለኸኛል ነበር። ከዛ ምን ማስታጠቢያው እሺ ልገዛልህ፣ ግን ወላሂ ያለ ፀሐይ ባባ እሳት ነው እሳት። ከዛ ሳልገዛልህ በዛ ላይ ደግሞ እሱ ቤት ተመጣ እኔን ካጣ ይሞታል። ሲጀመር ከመጣሁ ጀምሬ ማለት ነው ቤት ዘግቼ ወይም ደግሞ ይዤው ነው የምሄደው ወይም ደግሞ ነግሬው ነው የምሄደው። ድንገት ነው ጠዋት የወጣሁትና ከዛ ያለቅስብኛል ምናምን ብዬ አሰብኩኝ። ከዛ እንዲያውም እናቴ ምንድን ነው ያለችኝ፣ ህፃን ልጅ አገኘሽው እንደ ይሄን ያክል ዓመት ጥለሽው ኑረሻል፣ የምን ማልቀስ ነው ምናምን ብላ ቡና አፍልታ እናቴን ቡና ተረግጬው መጣሁ። ወላሂ ቡና አፍልታ እየለመነችኝ ማለት ነው። እና ባባ በነገራችን ላይ አኗሬ ወላሂ ስቆጣው በራሱ ማለት ነው እንባውን ቁርዝዝ ነው የሚለው። የሚጮህበት ሰው አይወድም። በተፈጥሮ ቀስ ብሎ የፈለኩትን ባዘው ደስታው ነው። ላክን ግን መጮህ አይወድም። ማንኛውም ሰው ሲጮህበት ማለት ነው። አባቱ ሲጮህበት ራሱ አስቀድሞ እንባው ነው የሚመጣው። እና ይህን ለዛ ብዬ ገዛዝቼለት መጣሁኝ እላችኋለሁኝ። እንግዲህ ይሄን ደግሞ ያው ዳቦ ልጋግር ዱቄት ገዝቼለታለሁ። እና እንደዛ አድርጌ መጣሁ እልሃለሁ ባባዬ የኔ ማር። እንካ በዚህ ላይ ደግሞ ፈንዲሻ ፈንድቼልህ።
ኧረ
ብላ።
እናቴ አንቺ እኮ ነሽ አሁን ጥፋተኛ።
አንተ ነህ የደፋኸው።
እሺ ማናት ጥፋተኛ? እሷ ሰምራ ተያዘችው እንደዚህ ብላ አትደፋም፣ ግን እሷ እንደዛ አድርጋ ነካና
ደክሞኛ።
ለካ ዝለሻል።
ድካም ነው ይላል።
ምንም አልሆነም። እኔ ብሆን ገደልሽኝ።
ወላሂ ዶክተር አወዳሽ ጮኸብህ ነበር ወረቢ። ምንም ብታጠፋ ይሄ ምስር ምትር አድርጎ ይበላል። እኔ በብላት ምንም ብታጠፋ አትመታም እናት አይደል የሚባለው እ አይደል? እስካሁን አንተ ብትሆን ገደልኩ ነበር። እና ይሄን ይመስላል ማለት ነው ጓደኞቼ። ለማንኛውም ምሳ ተጠርተን ልንሄድ ነው። አባቢ ልብስን ቀይርና እንሂድ ምሳ።
እሺ።
እና ይሄን ይመስላል። እኔ እንኳን እንደመጣሁኝ ያው ለብሻለሁኝ።
ኧረ ቀይሪ።
ኧረ እኔ አልቀይርም ባባ፣ ወላሂ አልቀይርም። በወጣኝ ውሃችን ውድ ይሄንን ምራንግ ቆሸሽና በአንድ ፊቱ ቆሽሽና ወደ በአንድ ታጥባ
እስከሚቆሽሽ ልምጣ።
እና ወጣ። ወይኔ ባባዬ እህቴ ይላል አሁንም።
ያንቺ ልብስ እኮ ሲቆሽሽ የእሷም ገላ ነው የሚቆሽሸው።
ኧረ ባባዬ አሁንም ሴት ናት ብለህ ታስባለህ? ተረሳታለህ። ወንዴ እኮ ናት። አይዞህ። ማን ላውጣ ስም ማን ብዬ ላውጣ እያለ ነበር፣ በማይገርማችሁ ማለት ነው። እና
ኧረ ስም አውጡልኝ፣
ስም አውጡልኝ ለእህቴ እያለ ነው። በዚህ አጋጣሚ ለወንድሜ ስም አውጡልኝ እያለ ነው ባባ። እና ይሄን ይመስል ነበር ማለት ነው ጓደኞቼ። ልጄ ዛሬ አልቅሶ ቅር ብሎት ጩፍ ጩፍ ብሎት ደረስኩለት ማለት ነው። ከዛ እንደመጣ ምን እንዳያታለች እናቴ እንጀራ ስጪኝ እና ይሄን ይመስላል አላችኋለሁ። እና ደህና ሁኑልን። ለምትሰጡን comment፣ ለምትሰጡን አስተያየት በጣም እናመሰግናለን። ባባዬ ደግሞ ሁልጊዜም ለሚሰጡት comment አመስግን። ሁልጊዜም እጅግ በል ቁም ነገር ያድርስህ ነው የሚሉና ስለዚህ አመስግን።
እኔ በጣም ነው የማመሰግነው ለምትሰጡኝ comment እና
ለምትሰጡን አስተያየት እድግ በል ቁም ነገር ያድርስህ ነው የሚሉ ሁሉም ሰው። የእውነት በጣም ልቤ እርክት ብሎ የማነበው
YouTube የምታዩት በሙሉ አመሰግናለሁ።
አዎ፣ እና በጣም እንወድሃለን ትልቅ ደረጃ ድረስ ምናምን ነው የሚሉና
እኔም በጣም እወዳችኋለሁ።
ይሄን ማር እና ይሄን ይመስላላችኋለሁ ጓደኞቼ። መልካም ጊዜ ይሁንላችሁ በያላችሁበት ላይ ይጠብቃችሁ። እኔና ባባ እንግዲህ የእሁድ ዕለት ልፋቱን ዛሬ surprise አደረኩት ባጭሩ ማለት ነው። ግን መግዛቱ አይቀርም ነበር፣ ግን ትገዛልኛለህ ብሎ ስላላሰበ surprise አደረኩት ማለት ነው።